የአዲስ አበባ ከተማ አስተዳደር የአገልጋይነት ቀንን ምክንያት በማድረግ 110 አዳዲስ የአንበሳ አውቶቡሶችን 16.5 ሚሊዮን ዶላር በላይ ወጪ በማድረግ ስራ አስጀምሯል። ጳጉሜን 4 በአገልጋይነት ቀን የከተማዋ ከፍተኛ የስራ ኃላፊዎች ከመስቀል አደባባይ፣ ቦሌ፣ መገናኛ፣ ሜክሲኮና አስኮ ድረስ ለህብረተሰቡ ነጻ የትራንስፖርት አገልግሎት በመስጠት አሳልፈዋል። ከመስቀል አደባባይ መገናኛ የትራንስፖርት አገልግሎት የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ፣ የአዲስ አበባ ከተማ ምክር ቤት ዋና አፈ ጉባኤ ወይዘሮ ቡዜና አልቀድርና የምክር ቤቱ ቋሚ ኮሚቴ አባላት፣ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳውን ጨምሮ ሌሎች የስራ ኃላፊዎች ነጻ የትራንስፖርት አገልግሎት ለህብረተሰቡ ሰጥተዋል። አገልጋይነት ክብር መሆኑን ለማረጋገጥና ለህብረተሰቡ አርአያ ለመሆን ኃላፊዎች የትራንስፖርት አገልግሎት መስጠታቸውን አቶ መለስ አለሙ ገልጸዋል።
የህዝብ ማገልገል ማለት ክብር ማለት ነው። ስለዚህ ወገንህን፣ ዜጋህን፣ ሀገርህን ነው serve የምታደርገው እና ይሄ የአገልጋይነት አስተሳሰብ የበለጠ እንዲሰርጽ ለማድረግ ባለው ፋይዳ ነው። ዛሬ የአገልጋይነት ቀን ነው ተብሎ የተሰየመበት ምክንያት ለአገልግሎት ካለው ትርጉም በመነሳት ነው መንግስት ይህንን የወሰነው ማለት ነው። እኛ ደግሞ ያንን በተግባር ለመግለጽ ስለፈለግን ነው እና አርአያ ለመሆን ነው። ይሄ ሁሉም ማድረግ የሚገባው ነው። ሁሉም በተሰማራበት ቦታ ህዝቡን፣ ወገኑን፣ ዜጋውን በክብር ማገልገል አለበት እና እንደዚህ እያደረግን ሀገራችንን ማበልጸግ አለብን። አብሮነታችንን ማጠናከር አለብን። አንድነታችንን ማጠናከር አለብን። መተሳሰብ አለብን። መደጋገፍ አለብን።
የከተማዋን የትራንስፖርት ችግር ለመቅረፍ ስራዎች እየተሰሩ መሆኑን ያነሱት አቶ መለስ አሸባሪ ህወሓት በሀገር ላይ የከፈተውን ጦርነት በአንድነት ሆነን መመከት ይገባል ብለዋል። ሁሉም በተሰማራበት መስክ ህብረተሰቡን በቅንነት ማገልገል እንደሚገባም ተናግረዋል።
አሁን ደግሞ እንደዚሁ ህወሓት የከፈተውንም ወረራ በጋራ በአንድነት መመከት አለብን። እዛ መከላከያው ጥምር ጦራችን ለሀገር ክብር ዋጋ እየከፈለ ነው፣ መስዋዕትነት እየከፈለ ነው። እኛ ደግሞ በአገልግሎት እቺ ትንሿን መስዋዕትነት መክፈል ያስፈልጋል ብለን ነውና አንዱ ሁለተኛው ደግሞ የአዲስ አበባ ከተማ ትልቁ ችግር የትራንስፖርት ችግር ነው እና ያን የትራንስፖርት ችግር ለመቅረፍ ከተጀመሩ ስራዎች ውስጥ አንዱ ባሶችን መጨመር ነው። ዛሬ 110 ባሶች ወደ አገልግሎት ገብቷል። ይሄ የህዝቡን ችግር በተወሰነ ደረጃ ቢሆን ይቀርፋል። ቀጥሎም የተጀመሩ ስራዎች አሉ። እነዚህ ተጠናክሮ ይቀጥላሉ። እንደዚህ በጋራ በመተሳሰብ በአገልጋይነት መንፈስ ከተማችንንም እንቀይራለን። ለዚህ ነው ዛሬ እዚህ የተገኘ ነው። ሁሉም በያለው በተሰማረበት ቦታ ሁሉ ህዝብን ዝቅ ብሎ ማክበር ማገልገል ያስፈልጋል።
የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው በበኩላቸው ህዝብን ማገልገል ክብር መሆኑን ጠቅሰው ዘውትር በታማኝነት ማገልገል ባህል ሊሆን እንደሚገባ አመላክተዋል።
በቅንነት በታማኝነት ማገልገል መጀመሪያ ለራሱ መታመን ለራሱም ክብር ነው ብዬ አስባለሁ እና ሁሉም ዜጋ በየተመደበበት ቦታ ማገልገል ለሚወዳት ሀገር ነው። በመጨረሻ ላይ እሱ ነው ተጠቃሚ። መጀመሪያ ራሱ ደስተኛ ይሆናል፣ ይረካል በስራው። መጨረሻ ደግሞ በሀገሬ ላይ አሻራዬንም አስቀምጫለሁ ብሎ እንዲኮራም ያደርገዋል። በተለይ ግን ዜጋን ማገልገል፣ ህዝብን ማገልገል እንደ ባህል ሆኖ መሄድ አለበት።
የነጻ ትራንስፖርት ተጠቃሚዎች አመራሩ ህዝብን ለማገልገል የሚያደርገው እንቅስቃሴ ተጠናክሮ መቀጠል እንደሚገባ ገልጸዋል።
አገልጋይነት ለህብረተሰቡ በጣም ጥሩ ነው፣ መሆንም ያለበት ነው። አገልጋይነት ዝቅ ብሎ ማገልገል፣ ባለስልጣን ዝቅ ብሎ ማገልገል ጥሩ ነው። እኔም ባለስልጣን ቤት ነው ያለሁት የምሰራው፣ እኔም እንደዛ በጣም ደስ ይላል።
ይህ እንግዲህ የህዝብ አገልጋይነትን ህዝብ ከተማ አመራሮቹ ባለስልጣኖቹ የህዝብ አገልጋይነትን በእርግጥ ስልጣን እኮ ለህዝብ ማገልገል ነው። ይህንን የሚያሳይ መሆኑ ስለሆነ በጣም ይሄ በዚህ ቢቀጥል የሚነቀፍ ጥሩ ነው። ሁሉም ሰው ማናቸውም በመንግስት ኃላፊነት ያለ ሰው ራሱን ዝቅ አድርጎ ህዝብን በማክበር ወንበሩ የህዝብ መሆኑን አውቆ ለህዝብ ማገልገል አለበት የሚል እምነት አለኝ።
ሁሉም ዜጋ ዘውትር የአገልጋይነት ባህልን በመላበስ ህዝብን ማገልገል እንደሚገባም ተመላክቷል።